እሺ፣ መዝሙራችንን ይቀበልን አምላካችን እግዚአብሔር። እሺ፣ እንግዲህ በእግዚአብሔር ፈቃድ ሁሉ ነገር ከቤተ ክርስቲያናችን ስርዓትና ቀኖና መሰረት እንደሚታወቀው ለብዙ ጊዜ ለብዙ ዓመታት ሲከባለል የመጣው አስቸጋሪና የመሳሰለው የቤተክርስቲያንን ታሪክና ስርዓት ወደ ጎን እየተውን እኛ በሚመቸን ስናሰለው የቆየው ነገር ተንከባሎ እኛው ላይ ደረሰ። አሁንም ደግሞ ብፁዓን አባቶች በዚህ ቦታ ላይ ተገኝተው ታሪክን እና ስርዓትን በማስተማር በዚህ ቦታ ታቦተ ገብርኤል ሲገባ የቤተ ክርስቲያን የራሷ የሆነ ስርዓት ስላላት ይህ ቤተ ክርስቲያን ክፉን ያርቅና ወይም በቃጠሎ ወይም አገሪቱ ጠፍታ ምድረ በዳ ካልሆነ በስተቀር ታቦት ተነስቶ ወደ አንድ ቦታ እንደማይሄድ በብፁዓን አባቶች ተነግሮን፣ ያን ሁሉ ግን እኛ አንቀበልም ባዮች ሆነን አማራጭ ሲያጡ ሁለተኛው ቤተክርስቲያን መከፈቱ መልካም ነው፣ ግን ታቦተ ሚካኤል እንሰጣችኋለሁ። ይህ ግን ስርዓት ስለሆነ ስርዓቱን ላፈርሰው አልችልም። ከኔ በላይም ደግሞ ሲኖዶስ ብፁዓን አባቶች አሉ ያስጠይቀኛል በሚሉ ሰዓት ይህንም ተቀባዮች አልሆንም እኛ አስቸጋሪዎች እስከሆነ ድረስ። መጨረሻ ላይ ግን እንደሚታወቀው ይህንን ቃል መሰረዝ መደለዝ ስለማይችል ምዕመናን የእናንተን ስም እንኳን በአሁኑ ሰዓት በዚህ ባላችሁበት ሀገር አንዷን ፊደል ለመሰረዝ ወይም ለመጨመር አያስቸግርም። እንኳን የእግዚአብሔርን ቃል ይህ ስለከበደ ምናልባት አንዳንድ ሰዎች ሕዝቡን ለመለየት ሕዝቡን ለመክፈል ነው እያሉ አሉባልተኞች አሉ። ይህን ለማድረግ አይደለም ምዕመናን፣ ታሪኩን ለመጠበቅ ብቻ ስርዓተ ቀኖናውን ጠብቀን እንድንሄድ ብቻ። ዓላማው ይሄና ይሄ ብቻ ነው፣ ሌላ ዓላማ የለው። ሕዝብን ከሁለት ሊከፍሉ እንዴት ሊያደርጉ ብዙ ነገር አለ። ይሄ አይደለም። እናንተ ታሪካችሁን ስትጠብቁ ምንድን ነው እውነቱ፣ ምንድን ነው ስርዓታችን፣ ምንድን ነው ታሪካችን ልንል ያስፈልጋል። ይሄ የቤተ ክርስቲያን ጉዳይ ነው። ይሄ የታሪክ ጉዳይ ነው። ይሄ የቀኖና ጉዳይ ስለሆነ በዚያ መሰረት ባለፈው እንደነገርናችሁ በእውነት አሳፋሪ ሆኖ በበዓሉ ላይ የነበረውን እሳት ራሱ መድኃኔዓለም ውሃውን አፍሶ ሰላም ሰጥቶን ወንድሞቻችንም አልቅሰው መጨረሻ ላይ የሚፈልጉት ነገር ተደርጎ ብፁዓን አባታችን ግን ይህን ነገር ለበላይ አሳውቀው መደረግ ያለበትን እነሱም እንዳያዝኑ ፈጽሙላቸው፣ ለዚህኛውም ደግሞ በፈቃደኝነት እሱ በፈቀደው ሰዓት ይመጣል ብለው መልእክቱ እንድናስተላልፍ ተፈቀደ አስተላለፈ። ዛሬ ደግሞ በፈቀደው ሰዓት ታቦተ ገብርኤል ገባ ማለት ነው። ታሪኩ ይህ ነው። እልል ብላችሁ እግዚአብሔር እግዚአብሔር ክብር ምስጋና ይግባው። ከዚህ የበለጠ ከዚህ የወጣ ታሪክ የለም። ለመለያየት ለመከፋፈል የሚለውን ነገር ተውት። በሰዓቱ እንዳንከፋፈል እንዳንለያይ፣ ገብርኤል ማለት ሚካኤል ማለት ነው። ሚካኤል ይውጣ፣ በዛ ቦታ ይቀደስ። እኛ ግን ተቀባዮች ስላልሆንን አስቸጋሪዎች ነን። ስለዚህ ምዕመናን ታሪካችን እውነትነቱን ይዘን ልንጠብቅ ያስፈልጋል። አሁንም አንድ ነን ተለያየን ማለት አይደለም። እሱ በፈቀደው ግን ዛሬ ስራውን ነገ የእሱ ስራ ነው ማለት ነው። አሁንም ለሰላም ነው፣ ለጠብ አይደለም። ምናልባት ብዙዎች አመለካከታችሁ ለጠብ ብላችሁ የምታስቡ ሰዎች ካላችሁ ስህተት ነው። ለሰላም ነው፣ ታሪክን ለመጠበቅ ነው፣ የቤተክርስቲያንን ስራ ለመጠበቅ ቀኖናዋን ለማስቀመጥ ብቻ፣ ሌላ ነገር አይደለም። ስለዚህ አምላካችን እግዚአብሔር በሱ ፈቃድ የሚደረገውን ታሪኩን ጠብቆ አድርጎልናል። ክብር ምስጋና ለእሱ ይሁን። ብዙ ውጣ ውረዶች አሉ። ስራ ሲፈጸም ብዙ ነገሮች አሉ። በጎውን በክፉ አመለካከት በክፉ አካሄድ ሊሄድ ይችላል። ግን እሱ የራሱ ስራ ስለሚሰራ እናንተም ምዕመናን እስካሁን ድረስ ጠብቃችሁ ማለት ጊዜው ሲፈጸም ነው ይሄ ነው ለማለት ምናልባት አልነገራችሁንም ቀድማችሁ ከእጅ ሲገባ ነው ይሄ ነው ማለት የሚቻለው እና እስካሁንም ቢሆን እስካሁን በሱ ፈቃድ ኖረናል። አሁንም በሱ በሰላም በፍቅር እንኖራለን። ለወደፊቱ አነሳስቶ ላስጀመረን አስፈጽሞ እስከዚህ ድረስ ላደረሰን አምላካችን ክብር ምስጋና ለሱ ይሁን።
አሜን።
መጨረሻ።